ሰላም ጤና ይስጥልን ተመልካቾቻችን፣ ይህ ሳምንታዊው ምን ይላሉ ፕሮግራማችን ነው። የዛሬው እንግዳዬ ትውልዱ ቄለም ወለጋ ነው። እድገቱ ጊምቢ፣ አንደኛና መለስተኛ ሁለተኛ ደረጃ ትምህርቱን ጊንጪና ደንቢዶሎ ተምሯል። High school ተማሪ እያለ በአዲስ አበባ ዙሪያ የማስተር ፕላን ጥያቄ ሲነሳ ለተቃውሞ ከወጡት ተማሪዎች መካከልም አንዱ ነው። የመጀመሪያ ዲግሪውን በ political science ና ዓለም አቀፍ ግንኙነት ከአዲስ አበባ ዩኒቨርሲቲ አግኝቷል። በአዲስ አበባ ዩኒቨርሲቲ የኦሮሞ ባህልና ቋንቋ ክበብን በመመስረትና በመምራት አገልግሏል። አሁን SG Media and Entertainment የሚባል ድርጅትን አቋቁሞ በመስራትም ላይ ነው። ጎፈሬው ልዩ መለያው ነው። በ social media ላይ ተጽዕኖ ፈጣሪ ከሚባሉት ወጣቶች አንዱ ነው። የዛሬው እንግዳዬ ኦብሳ አብዲሳ። ኦብሳ፣ ለቃለ መጠይቅ ፈቃደኛ ስለሆንክልኝ እጅግ አድርጌ አመሰግናለሁ።
እኔም ከልብ አመሰግናለሁ።
ኦብሳ ማን ነው ብዬ ልጀምር?
አብዛኛውን ነገር ተናግረሃል። እንግዲህ ካልከው ውጪ ብዙ የምናገረው ነገር የለኝም። ሆነ የተናገርከው በቂ ነው ብዬ አስባለሁ።
እሺ፣ ትምህርት ጊንጪን የተማርከው፣ እስቲ እናንሳ። የማስተር ፕላን ጥያቄ ሲነሳ አንተ ስንተኛ ክፍል ተማሪ ነበርክ?
10ኛ ክፍል ነበርኩኝ። የከተሞች አብሮ እድገትና ማስተር ፕላን ብለው ሲጠይቁ ፊንፊኔን የማጠቃለል፣ ከፊንፊኔም አሁን ሸገር ተብላ ያለችዋንና የአዲስ አበባ ልዩ ዞን፣ የአዲስ አበባ ዙሪያ ልዩ ዞን ተብሎ ያለውን ማጠቃለያ ሂደት ስለሆነ ተቃውሞ ተነሳ። ያኔ 10ኛ ክፍል 2006 ዓ.ም. ነበረ።
የዛን ጊዜ ትልልቅ ተቃውሞዎች ይደረጉባቸው ከነበሩ ትምህርት ቤቶች አንዱ የጊንጪ high school ነው። እስቲ እናንሳ። እናንተ እያላችሁ ተማሪዎችም ተገድለው ነበር። የዛኔ የት ነበርክ አንተ?
እዛው ትምህርት ቤት ውስጥ ነበርን። ከኛ በፊትም 2098 እና 97ም የጊንጪ ተማሪዎች እንዲሁም ሰራተኞች፣ የአምቦ እና እዛ አካባቢ ያሉት ሰዎች ለተቃውሞ፣ ለተጋድሎ ጥያቄ ለመጠየቅ ወደኋላ የሚሉ ሰዎች ስላልነበሩ በእነሱ ድባብ ከ10 ዓመት በኋላ ጥያቄው የተዳፈነ ነበረ። እንዲፋፋም ንክኪ ስለነበረ ወይንም ደግሞ የማይገቡ ነገሮች ይደረጉ ስለነበረ ወይንም ግልጽ ያልሆነ ነገር ስለነበረ ጥያቄ መጠየቅ ለጊንጪ ተማሪዎች ወይንም ወጣቶች እንዲሁም ለምዕራብ ሸዋ የተለመደ ነገር ነበረ እና ጥያቄዎችን እንጠይቅ ነበረ። ሰላማዊ ሰልፎችን እንወጣ ነበረ። ስብሰባዎች ሲከናወኑ የመንግስት ባለስልጣናት መጥተው እየተደረገ ያለ ነገር ምንድን ነው ብለን እንጠይቅ ነበር እና በዛው ሂደት ውስጥ ነው የ2008ቱ ዋናው የፊንጭለ ዲዳ ገብሩማ የእምቢተኝነት ተቃውሞ ከጊንጪ ተነስቶ ወደ ሌሎች የሀገሪቱ ክፍል እንዲዛመት ወይንም ደግሞ እንዲሰራጭ የተደረገው ማለት ነው።
አንድ ቀን በተለይ ልጆችም የተገደሉበት ኃይለኛ እንትን ነበር። እስቲ ስለሱ ቀን እናውራ።
አዎ፣ ሰላማዊ ሰልፍ ነው። አብዛኛውን ጊዜ አድማ ለመበተን ብለው ወይንም ደግሞ ሰላማዊ ሰልፎችን ለመበተን፣ ለማርገብ ብለው ነገሮችን በማቀዝቀዝ ፋንታ፣ ነገሮችን በምክክር በመፍታት ፋንታ ምንም የማያውቁ ተማሪዎችን ወይ ደግሞ clarity የጠየቁትን ተማሪዎች ወደ መደብደብ፣ መግደልና እንዲሁም ደግሞ አስለቃሽ ጭሶች በመልቀቅ አቅላቸውን እንዲስቱ፣ ተገፈታትሮ እንኳን ነፍስ እንዲያልፍ ይደረጋል ማለት ነው። መጀመሪያ ዙር ስንጠይቅ የትምህርት ቤት ፈረቃ የኛ ስለነበረ ሰላማዊ ሰልፍ ላይ ነበርን። በሳምንቱ ግን ሌሎች ፈረቆች ስለሆኑ፣ የሌላ ፈረቃ ስለሆነ እነሱ ናቸው ሰላማዊ ሰልፍ የወጡት። እንደ አጋጣሚ እኛ የከሰዓቱን ፈረቃ ትምህርት ቤት ሳንደርስ ነው ይሄ ወከባ የተነሳው፣ ግርግር የተነሳው። ከዛን አደና ማደን ጀመሩ የጸጥታ አካላቱ። እንዲሁም ደግሞ ሰላማዊ ሰልፍ የጠየቁትን እንደነ ሰይፉ ቱራ ያሉትን ወጣቶች እስከ መረሸን፣ እስከ መግደል ደረሱና ከዛ በኋላ እነሱን ለመቅበር የወጡትን ወጣቶችና ቤተሰቦች ሁላ ተኩስ ተከፍቶባቸው አካል ጉዳት እንዲሁም ደግሞ ግድያ ብዙ ነገር ነበረ ሲደርስ የነበረው፣ ድብደባ ሁላ ሲደርስ ነበረ በዛ ወቅትና እኔ አንድ የሰላማዊ ሰልፉ አካል ነበርኩኝ። ግን እነ ሰይፉ ቱራ ግድያው ሲጀመር እዛ በቦታው ላይ አልነበርኩኝም። ምክንያቱም የእኛ ፈረቃም አልነበረም። ከሰዓት ልንሄድ የነበረ ጊዜ ነው ይሄ ነገር ተስተጓጉሎ ቤተሰብ ቤት ያስቀረም ማለት ነው።
Okay። ከዛ በኋላ ነው እዛ መማር አቅቶ ወደ አዲስ አበባ የመጣው?
አዎ፣ እኔ የ class monitor ነበርኩኝና የ class monitor ም እንዲሁም ደግሞ ወጣቱን ማቀናጀትና ማስማማት ሂደት ውስጥ የጎላ አስተዋጽኦ ስለነበረን ትኩረት ውስጥ ገብተን ነበረ። ጸጉሬም እንደምታየው ነው። Activity ም ማህበራዊ ህይወቱ ላይ በጣም የዛ አካባቢ ተማሪዎች ቤተሰቦቻችን የቀን ስራ አይቸገሩም ነበር፣ ወይንም ደግሞ ቀን ሰራተኛ ለመቅጠር አይቸገሩም ነበር። እኛ ወጣቶች በፈረቃ ወይንም ደግሞ ተራ መድበን የሆነው ቤተሰብን ሄደን እናግዛለን። ማገዝ ያሉብን ማንኛውም አይነት እርሻም ጨምሮ ሰብልን መሰብሰብም ጨምሮ እናበረክት ነበርና ይሄ የማህበራዊ ህይወታችን በጣም የተቆራኘ ነበረ። የቄሮ መንፈስ በጣም ያገናኘን ነበር እና ትኩረት ውስጥ እንገባ ነበረ። የንባብ ክበብን ምናምን የአንባቢዎች ክበብ ምናምን መስርተን እንወያይ ስለነበረ ትኩረት ስበን ስለነበር እኔና ጓደኞቼ መታደን ጀመርን ማለት ነው። እንታደናለን። ከዛ ቤተሰብ ይሄን ይሰማና የጸጥታ አካል ይሄንን ይሰማና ብንወጣ የተሻለ እንደሆነ ጥቆማ ሲደርሰን ወጥተን ቤተሰቦቻችን ለእስራትና ለመደብደብ ለመንገላታት የተደረጉበት ጊዜ ነበር 2008። ከዛ በኋላ ነው ጊንጪ ያንን ነገር ያ ሂደት ከተከናወነ በኋላ ወደ ሌሎች የኦሮሚያ ክፍል በጣም ተዛመተ። ከኦሮሚያም ክልል አልፎ እንደምታውቀው ሌሎች ክልሎችም የመብት ጥያቄዎች መነሳት ጀመሩ ማለት ነው። እና ለመጨረሻው የብልጽግና መምጣት ወይንም ደግሞ ለዚህ የሽግግር መንግስት ወይንም የለውጥ መንግስት ለሚባለው የመጨረሻው ምዕራፍ የመጀመሪያው ጅማሮ ነበር የ2008ቱ እንቅስቃሴ።
ከጊንጪ መጣ አዲስ አበባ ትምህርት ጀመርክ?
ከጊንጪ መጣሁኝና በቤተሰብ እስራት ውስጥ ገባ ማለት ነው። ማለት እኔም ማጣት ስለማይፈልጉ ከቤት እንዳልወጣ ሁላ ቤት ዘመድ ቤት ሆኜ እንዳልንቀሳቀስ ተደረግኩኝ ለአንድ አመት። ከዛ በኋላ ነው 2009 ወደ ትምህርት ለመመለስ የቻልኩት። 2008ን እንዳለ almost ህይወትን የማትረፍ ነፍስን ላለማጣት በቤተሰብ ቁጥጥር ነበር።
ጸጉር artificial ነው ይመስላቸው ሰዎች፣ ለመደበቅ የምታደርገው ነው ይመስለው።
እንግዲህ እስከ ግንባሬ ድረስ የመጣው እሱ ነው እንጂ እኔ ለመደበቅ ያደረግኩት ምንም ነገር የለም። ከሕፃንነቴም ጀምሮ አሳደግኩት ልበል አብረን አደግን ልበል አላቅም እንጂ አብሮኝ የኖረ መለያ ሆኖ ነው የቀጠለው።
ኢሬቻ ቢሾፍቱ ላይ የነበረው ኢሬቻ ላይ ብዙ ወጣቶች ህይወታቸው አልፏል፣ አካላቸው ጎድሏል፣ ተሰደዋል። የዛን ጊዜ የት ነበርክ አንተ?
እንዳልኩ 2009 ትምህርት ለመማር መነን እና ሚኒሊክ ጠይቄ ነበረ። ለፈረንሳይ ቅርብ ስለሆነ የግል ትምህርት ቤት መማር አልፈለግኩኝም። ከዚህ በፊት የግል ትምህርት ቤት ገብቼ ከመንግስት ትምህርት ቤት የተለየ ነገር ምን ያስተምሩኛል እና ቤተሰቤን ለወጪ አላጋልጥም ብዬ፣ ለተጨማሪ ወጪ አላጋልጥም ብዬ ሚኒሊክና መነን ትምህርት ቤት ለማስገባት ልክ ሲሄድ ታሾፋለህ እንዴ፣ የአምቦ ልጅ የምናስተምር ይመስላል እንዴ ብለው በቃ ሊቀበሉኝ አልቻሉም። አንድ በቃ ከኦሮሚያ ክልል ከአምቦ የመጣ ሰው አንቀበልም አንድ ምክንያታቸው ነበረ። ይበልጥ ደግሞ ለማባረር ብለው የምዝገባ ጊዜ አልፈዋል ሲሉ የግድ ወደ ጊምቢ መሄድ ነበረብኝ። ልክ ጊምቢ ሄጄ ተመዝግቤ ሳምንት ባልሞላ ጊዜ ውስጥ ነው ይሄ ነገር የተከሰተው እንጂ በየአመቱ እንዴት ነበረ ቢሾፍቱ በየአመቱ ድምጻችንን እናሰማ ነበረ። የኦሮሙማን ስሜታችንን የቄሮ ህብረታችንን ከምናጠነክርባቸው በዓላት ክብረ በዓላት አንዱ የእሬቻ በዓል ስለነበረ ከአምቦ ተደራጅተን ከአምቦ ተቀናጅተን ከጊንጪ ከአምቦ ተቀናጅተን መጥተን ፊንፊኔም ተጫውተን እንዲያዛው ቢሾፍቱ ተጫውተን ነበር የምንመለሰው። እንደ አጋጣሚ ሆኖ እኔ ጊምቢ ነበርኩኝ። ጊምቢ ወይም እናንጎ የሚባል ከተማ አለ። እዛ ለትምህርት ሄጄ ሳምንት ባልሞላ ጊዜ ውስጥ ነው ይሄ በዓሉ የነበረው።
ኦሮሙማ ምን ማለት ነው?
ኦሮሙማ ማለት በኦሮሞ ስሜት፣ በኦሮሞ ባህል፣ እሴት፣ ቋንቋ፣ ማንነት ኮርቶ በሱ መኖር ማለት ነው። ኦሮሞን ይበልጥ መሆን ማለት ነው። ኦሮሞን መላበስ፣ ኦሮሙማን መኖር፣ ኦሮሞ የሚለው ነገር አለ። ከዛ ደግሞ ኡማ የሚለውን ስንጨምርበት ማጠንከር። ለምሳሌ namummaa ስንል nama ማለት ሰው ነው፣ ሰውነት ማለት ነው፣ ሰብአዊነት እንደማለት ነው። ስለዚህ ኦሮሞ ነኝ፣ ከዛን ኦሮሞ እንደሚኖረው መኖር ስጀምር ደግሞ፣ ኦሮሞ እንደሚያምነው ማመን ስጀምር ደግሞ፣ ኦሮሞ ነገሮችን የሚመለከትበትን angle ሆኜ መመልከት ስጀምር፣ በባህሉና በቋንቋ ማፈር ትቼ መኩራት እና መኖር ስጀምር ኦሮሞማን የምላበስና የምኖር ኦሮሞ ነኝ ብዬ ነው የማስበው።
እስቲ ምንድን ናቸው እሴቶቹ?
መሆን ለምሳሌ እንደሚታወቀው ሰው አክባሪነቱ፣ ሀቅ ወዳጅነቱ፣ በተቻለ አቅም ሌሎችንን ሰዎች እንደ ራሱ እንደ ቤተሰቡ አካል መመልከቱ፣ የመረዳዳት በዓሉ። ለምሳሌ አሁን የቦረና ሕዝብን ከተመለከትክ የቦረና ሕዝብ ለ5 ዓመታት ዝናብ ሳያገኝ ቆይቶ ከስድስት ከሆነ በኋላ ነው ዝናብን ያገኘው። በዚህ ጊዜያት ውስጥ ግን ከብቶቹ እያለቁበት ነበር እንጂ ሰው እንዳይሞትበት ሆኖ ነበር። ሰው እንዳይሞትበት የሆነው ደግሞ ቡሳ ጎኖፋ የሚባል የመረዳዳት ባህል ነበራቸው። ስለዚህ ያለው ለሌለው ያካፍላል። መብት ብቻ ሳይሆን ግዴታ ነበረ። ይሄ የመረዳዳት እሴቶች ማለት ነው። ቡሳ ጎኖፋ አዋተህ ለሌለው የምታካፍለው ማለት ነው። እንዲያውም አሁን የሆነ አባባል አለ፣ የሌለው ያለው ወዳጅ ነው። ወይንም ደግሞ ይሄ አንተ አንድ የለህም እኔ ሁለት አለኝ ማለት የኔን ተካፍለ እኩል ነው የሚሆነን ማለት ነው። ከእሴቶቹ አንዱ የቦረናን ሕዝብ የዚህኛውን ዓመት ብቻ ብንወስደው ራሱ ይሄ የመረዳዳት ባህል እሴቱ፣ የመከባበሩ፣ የሌላውን አለመፈለግ፣ ድንበር አለመግፋት፣ የሰውን ሀቅ ላይ መከባበር፣ አንዳንዴ የገፋ ነገር እንኳን ሲመጣ የሽምግልና በዓሉ፣ የአስተዳደር በዓሉን፣ የገዳ ስርዓትን የምትመለከት ከሆነ እነዚህ ናቸው የኦሮሞ እሴቶች ናቸው፣ የኦሮሞ ባህሎች ናቸው፣ የኦሮሞ ስልጣኔዎች ናቸው ብዬ የማስባቸው። እና ስለነሱ ለማወቅ በሚሄድባቸው ርቀቶች የፍላጎቴ ደረጃን ሳስበው ትክክለኛውን የኦሮሞ ማንነት እየኖርኩኝ ነው ወይንም ደግሞ ዛሬ ባልኖርም ነገ እኖራለሁ ብዬ ተስፋ አድርጌ የምንቀሳቀሰው ማለት ነው።
በዚሁ አያይዤ ኢትዮጵያዊነት ለኦብሳ ምንድን ነው?
ኢትዮጵያዊነት ለእኔ ዜግነት ነው። ከማንነትም በላይ ዜግነት ነው። ሌላው ዓለም ሲሆን እንደ sovereign የሆነች ኢትዮጵያ አለች። ከዛን የኢትዮጵያ ዜጋ ኢትዮጵያዊ ኦብሳ ነኝ ማለት ነው። እንዲሁም ደግሞ ከሌሎች ብሔር ብሔረሰቦች ጋር ተደምሬ ከቤተሰቦቼ እንዲሁም ከብሔረ ኦሮሞ ጋር ተደምሮ ደግሞ እንደ ሀገር እንደ ጠቅላላ የኢትዮጵያ ብሔር ማለት ነው እና እንደ ጠቅላላ የኢትዮጵያ ዜጋ ዜግነት ነው ለእኔ ኢትዮጵያዊነት።
ቅድም ኦሮሞማን ስናነሳ ስለ መረዳዳት፣ ስለ አብሮ መኖር፣ የሰውን ሀቅ ስላለመፈለግ፣ አንድ ያለን ስለማካፈል አውርተናል። ኦብሳ ብዙ ጊዜ የእርዳታ ወይም የገቢ ማሰባሰቢያ ፕሮግራሞች ላይ ትገኛለህ። የቦረናው ላይ አይቻለሁ። ነገር ግን አንድ የምትተችበት ነገር ለምሳሌ ያህል ከኦሮሚያ ክልል ተፈናቅለው ደብረ ብርሃን የተቀመጡ ሰዎች ነበሩ። እዛ ለምንድን ነው ያልረዳኸው? ለምን አልሄድክም? ለምን አላየሁም?
ማድረግ ይችላሉ ብዬ የማስበው ነገር ቢኖር social media ላይ ድምጽ ከመሆን ውጭ የኦሮሞ social media ላይ የሚታወቅ ሰው ወደ አማራ ክልል ሄዶ በሰላም ገብቶ መውጣት ይችላል ብዬ አላስብም። በዚህ ሰዓት በቂ ጥበቃ ደግሞ የለኝም። ላድርግ ብል ራሱ ላሰባስብ እርዳታ የሚሰጠኝ ሰው ስላለ ልክ ቦረና እንዳደረስኩኝና ወለጋ እንደላኩኝ ሌሎች በግልም ሆነ በቡድን የምንረዳቸውን ሰዎች እንረዳለን እንደሚባለው ደብረ ብርሃንን ባስበው ኖሮ የሚሳካ አይነት ነገር አልነበረም። ለምን ካልከኝ የጸጥታ ችግር አለ። የጸጥታ ችግሩ ደግሞ መሰረት የሚያደርገው በዋናነት ሌላኛውን ብሔር ማጥቃትም ላይ ጭምር ስለሆነ የኦሮሞን ብቻ አይደለም፣ የትግራዩንም፣ የቤኒሻንጉል ጉሙዙንም እንዲሁም አፋሩንም ወሎየውንም ሁሉ ነው ጥቃት የሚደረስባቸው። እንቅስቃሴ ሁለት ሶስት ሆነው አንድ የነሱን ያልሆነ ወይንም ደግሞ ከነሱ ወገን ያልሆነን ሰው ሲያገኙ የሚያጠቁ አይነት ሰዎች ዜጎች እንዳሉ ብዙ በምስል እንኳን የተደገፈ ማስረጃዎች ስላሉ ወደዛ መሄድ የማይታሰብ ነገር ነው።
ግን እንደዛ ብለን generalize ማድረግ እንችላለን?
እንግዲህ ሰሞንኛውን ራሱ የ12ኛ ክፍል ፈተና ሊፈትኑ የሄዱ የኦሮሞ መምህራን እዛ ሄደው እንዳይመለሱ ተደርገው ሌሎቹ ተገለው ሌሎቹ ደግሞ ለነፍሳቸው አምልጠው የገቡበት ሁኔታ ነው ያለው። Generalize ማድረጉ ሳይሆን ያለው ነባራዊ ሁኔታ እሱ ስለሆነ የሚካድም ነገር አይደለም። አሁን የምናየው ነገር ስለሆነ ማለት ነው፣ የምንኖረው ነገር ስለሆነ ማለት ነው።
እንጂ ኦብሳ ዘረኛ ሆኖ ከኦሮሞ ውጭ አልረዳም ብሎ አይደለም።
ሰብአዊነቱ እስካለ ድረስ ሰው ከተቸገረ፣ ሰው ከተጠማ፣ ከተራበ፣ ሕክምና ካስፈለገው ከብሔሩም ከብሔሩ በላይ ነው የሰውነቱ ሰብአዊነቱ ከሰውም አልፎ ለእንስሳ የሚሰማኝ ስሜት አለና መረዳት ካለባቸው መረዳት አለባቸው ብዬ የማምን እንጂ በብሔር ለይቼ የማስብ እንኳን ተጎዱ፣ እንኳን ተገደሉ፣ እንኳን ተፈናቀሉ፣ እንኳን ተራቡ የምል አይነት ሰው አይደለሁኝም። ግን በምን ሂደት ውስጥ ነው እየተጎዱ ያሉት የሚለውን ነገር ከጠየከኝ ደግሞ አብዛኛው ደብረ ብርሃንና ሌላ ቦታ ያሉ ሰዎች የኦሮሚያን ክልል እንደ ደም ምድር፣ እንደ መኖር የማይችሉበት፣ እንደሚገደሉበት፣ ተተናኩሰው እንደተተነኮሱ ወይንም ደግሞ አጥቅተው እንደተጠቁ አድርጎ የሚናገሩበት ስለሆነ አንዳንዴ ልጆቻቸውንና ሚስቶቻቸውን ልከው ለመዋጋት እዚህ የኦሮሚያ ክልል ውስጥ የቀሩም ስለሚመስለኝ ትንሽ እጠራጠራለሁኝ እንጂ የተጎዳ ሰው መረዳት አለበት ብዬ አምናለሁ።
ግን ያ ነው ልክ አሁን እንዳልከው ነው፣ አጥቅተው መጠቃት አይነት ነገር ነው or
አዎ፣ ጩኸት ይቀማሉ፣ ጩኸት ይቀማሉ። ብዙ ሰዎችን ይገላሉ። እንደው ሰውየው ተመልሶ እንዳይቋቋም ንብረት ቀዬውን ያቃጥላሉ፣ ማሳውን ያቃጥላሉ። ይሄንን በማስረጃ የተደገፈ ኖኖ ወረዳና ዳኖ ወረዳ ላይ እዚህ ምዕራብ ሸዋ በተጨባጭ ያየነው ነገር ግን ደግሞ ሚዲያ ላይ ሲመጡ እንደተጠቁ አድርገው ለመከላከል ያደረግነው ነገር ነው ብሎ የሚናገሩበት ሁኔታ አለ።
ነው። ለምሳሌ ያህል መስጊድ ውስጥ የተገደሉ ሰዎች አይተናል በሚዲያ። እንደዛ አይነት ነገሮች እንዴት ነው የምናደርገው?
መስጊድ ውስጥ ማን ነው የገደለው? የት ነው የተገደሉት?
አይተናል በሚዲያ ወለጋ ውስጥ።
እሺ፣ ወለጋ ውስጥ ማን ነው የገደለው? አሁን ብዙ ታጣቂ ኃይሎች አሉ አይደለ?
አዎ፣ ብዙ ታጣቂ ኃይሎች አሉ።
የመንግስት አለ፣ ከኦሮሚያ ከኦሮሞ አለ፣ ከኦሮሞም ሆኖ በሆኑ አካላት የሚደገፉና በተለያዩ ስሞች የተደገፉ አሉ። እንዲሁም ደግሞ ከአማራ ክልል አብሶ ሆሮ ጉዱሩ ወለጋና ምስራቅ ወለጋ ውስጥ ታጥቀው የሚንቀሳቀሱ፣ የሰው አንገት የሚቀነጥሱ፣ እጅና እግር ቆርጠው የሚዝቱ፣ የሚፎክሩ፣ የሚሸልሉ ሌሎች የሌላ ክልል ታጣቂ ቡድኖች አሉ። ይሄ ሲሆን ደግሞ የመንግስትም አካላትም ሆነ ሌሎች ታጣቂ ቡድኖች ገለልተኛ የሆነ አካል ምርመራ ይደረግ ሲባል በአብዛኛው ጊዜ እምቢ የሚባለው ወይ ደግሞ ይሄ ምርመራ ወይንም ደግሞ ማጣራት እንዳይደረግ የሚደረገው ከመንግስት አካልና አብዛኛውን ጊዜ አሁን የምንናገረው ቋንቋ ተናጋሪዎች የሆኑ ሰዎች ናቸው እንዳይመረመር የሚፈልጉት። ይሄ እኔ በሚገባኝ ልክ ያ ነው የሚገባኝ።
መፍትሄው ምን ይመስላል?
መፍትሄው ሰብአዊነትን ማስቀደም፣ እኔነትን በተወሰነ መልኩ ሚዛናዊ ማድረግ፣ ያንተ መውደቅ የኔ መነሳት እንዳልሆነ፣ ያንተ ስኬት የኔ መውደቅ እንዳልሆነ መረዳዳት መቻል፣ መረዳት መቻል። ከዛ በኋላ በሬ ወለደ አይነት ትርክቶችን እንዲሁም ደግሞ ተረቶችን፣ ፕሮፓጋንዳዎችን መቀነስ፣ መወያየት፣ ጦርነት ከፈታው ወሬ ፈታው እንደሚባለው መወያያ መድረክ ማዘጋጀት፣ በጠረጴዛ ዙሪያ ክላሽ ሳይነሱ ምንድን ነው የሚያስፈልጋችሁ ነገር፣ ምንድን ነው የምንፈልገው ነገር ከማለት ምንድን ነው የሚያስፈልገን ነገር፣ መንግስትም ምንድን ነው ህዝቤ ከኔ የሚፈልገው፣ ምንድን ነው ታጣቂ ቡድኑ የሚፈልገው፣ ለምንድን ነው ህዝቡ ታጣቂ ቡድኑን የሚደግፈው ብሎ መርምሮ ወደ መፍትሄው መምጣት ይኖርበታል ብዬ ነው የማስበው። እንደ መፍትሄ ያንን ነው የማደርገው። ሚዲያዎች ደግሞ ከ view አንጻር፣ ከሚያገኙት ስፖንሰር አንጻር ሳይሆን ትክክለኛውን ነገር፣ ጠቃሚ የሆነውን ነገር ለይቶ በማውጣት ማህበረሰቡን የሚጠቅም ነገር ለመስራት መሞከር እንጂ አጉል እያስጮሁ አንዱን አካል ጭራቅ አንዱን አካል ደግሞ ተጠቂ አድርጎ ሁሌ መሳሉ ጥቅም አለው ብዬ አላስብም። ለምሳሌ ነፍሰ ጡር እናት ሆዷ ተተርትሮ ምናምን ምናምን ህፃን ወጣ፣ ተዘጋ ቤት ውስጥ ህፃን አቃጠሉ ምናምን የሚባሉ ነገሮች ብዙ ጊዜ ይሰማሉ። ይሄንን የሚደረገው የሆነ የነሱ ያልሆነ ብሔር በተገኘበት ቦታ ሁሉ በጭካኔ እርምጃ እንዲወሰድበት፣ ሲያቃጥሉት ሲጠብሱት ምንም ርኅራኄ እንዳይሰማቸው ልባቸው እንዲደነድን የሚነገር፣ ቀድሞ የሚነገር
እንጂ ያልሆኑ ነገሮች ናቸው።
ወለጋ ውስጥ እኔ ሳቅ ቅድም የትውልድ ቦታዬን ስትናገር ቄለም ወለጋ ውስጥ ነው ተወልጄ ያደግኩት። የአማራ ብሔር ተወላጆች አሉ። ሌሎቹ ወዛደሮች ናቸው። ሌሎቹ ደግሞ አርሶ አደሮች ናቸው። በንግድም የሚተዳደሩ ሰዎች አሉ።
ግጭት እንኳን ሲኖር፣ እንኳን እንደዚህ አይነት እርምጃ ሊወሰድ አይደለም፣ ግጭት እንኳን ሲኖር ምንድን ነው የበደላችሁ ነገር ተብሎ የሚጠየቁበት፣ በጣም የከፋ ነገር ሲኖር እንደ 2006 እንደ ማስተር ፕላኑ ጊዜና የብሔሮች ግጭት ሲኖር፣ የከፋ ነገር ሲመጣ ቀድሞ እስቲ ውጡልን የሚባልበት እንጂ አሁን እንደሚባለው አይነት ዘግናኝ የሆኑ ነገሮች፣ ዘግናኝ የሆኑ እርምጃዎች የሚወሰዱበት ክልል እንዳልሆነና አካባቢ እንዳልሆነ የዛ አካባቢ ተወላጅና ነዋሪ ስለሆንኩኝ በደንብ አድርጌ አውቀዋለሁኝ። ከኦሮሞ ማህበረሰብ የወደቀ ሰው አይመታም፣ እጅ የሰጠ ሰው አይገደልም፣ አይረሸንም፣ አይታረድም፣ ከነነፍሱ እንዲቃጠል አይፈረድበትም። ይሄንን ከጓደኞች ጭምር እናውቀዋለን።
እሺ፣ የዛን ጊዜ እንደውም ወለጋ ላይ ሲነሳ ሁሌ ከሰው ሕሊና የማይጠፋ አንድ ቪዲዮ ነበር። ወላሂ ከዛሬ በኋላ አማራ አልሆንም እያለች የተገደለ ልጅ አለኝ ተብሎ በ social media የሚዞር ነበር። ብዙ ሰው የሚያውቀው ነው። ስለዚህ ነገር እስቲ እናንሳ።
አዎ፣ አሁን ስለሱ ብዙ ነገር የማውቀው ነገር የለም፣ ግን ከሱ ጋር ተመሳሳይ የሆነ case ላንሳልህ። ደምቢዶሎ ወለጋ ነው ተብሎ ስለሚታሰብና ቄለም ወለጋም ስለሆነ፣ የኦሮሞ ታጣቂ ቡድኖች የሚንቀሳቀሱበት ዋነኛ ስፍራ ስለሆነ፣ ስም ለማጥፋትና የዳቦ ስም ለመስጠት እንዲሁም ደግሞ በአሸባሪነት ለማስፈረጅ በሚደረግ ሂደት ውስጥ ሴት ተማሪዎች ታገቱ፣ እህትህ ብትሆንስ፣ እናትህ ብትሆንስ እያሉ የሚጮሁ ጩኸቶች ነበሩ አይደለ?
አሉ።
ግን ደግሞ በነጋታው እዚህ ባህር ዳር አካባቢ ወይ ጎንደር አካባቢ ሴቶቹ ባጃጅ ውስጥ ተሳፍሮ ሲሄዱ፣ እዛ ያልጠፉት ሲፈለጉ፣ ያልጠፉት እንዳለ አርቲስት፣ እንዳለ ታዋቂ ሰው፣ እንዳለ ፖለቲከኛ እህትህ ብትሆንስ፣ እናትህ ብትሆንስ እየተባለ ያልታገቱ ተማሪዎችን እንደታገቱ አድርጎ የመናገር አባዜዎች ነበሩ።
እነሱ ልጆች አልታገቱም ነው የምትለው?
ከታገቱ ዛሬ ምን ላይ ናቸው? ጠቅላይ ሚኒስተሩ እንዳልታገቱ እየተናገረ የጠቅላይ ሚኒስተሩ ጽህፈት ቤት ኃላፊ ጥላሁን ንጉሴ ነው ባልሳሳት የነበሩት በወቅቱ ታግቷል እያሉ የአጋች ታጋች ድራማ የሚሰሩ እንጂ ተጨባጭ የታገቱ አልነበሩም።
የነበሩት በወቅቱ።
ሲጀመር የኦሮሞ ማህበረሰብ ተጠቂ መሆንህን ካወቀ አንደኛው እንኳን ሊያጠቃ ሲመጣ ስሜታዊ ሆኖ ሌላው protect ያደርግሃል እንጂ አሳልፎ አይሰጥህም። ይህንን እዛ የሚኖሩት ሰዎች የሚመሰክሩት ነው። ግን ሚዲያ ላይ ያለው ነገር እዛ አካባቢ የሌለ ነገር ነው። ባልኖር ኖሮ እንደዚህ አላወራም ነበረ። ሞቼ ነበረ፣ ልጄ ሞቶ ነበረ፣ ደሜን እንዲህ አንቆርቁሮ ነው የጠጣው የሚለው ሰውዬ እኮ አሁን ደብረ ብርሃን ካምፕ ውስጥ እኮ ነው ያለው።
እዚህ ጋር የተማሪዎቹ አጨቃጫቂ ስለሆነ ነው። እውነት እነዛ ተማሪዎች አልታገቱም ወይም ታግተውም ከነበረ ተለቀዋል?
እሺ።
እሱን ነው የምጠይቀህ።
እስከማውቀው ድረስ የሆነ ነገር ሲደረግ ከሆነው ነገር ጥቅም ለማግኘት ነው። ዓለም ላይ የምናውቃቸው አጋች ቡድኖች ይሄንን አግቻለሁ፣ ያገትኩት ደግሞ በዚህ ምክንያት ነው፣ በመንግስት ወይንም በሆነ አካል ይሄ ካልተደረገልኝ የታገተውን አካል አልጠይቅም ይላል። በዛ ወቅት በዛ አካባቢ ሲንቀሳቀስ የነበረው የኦነግ ሰራዊት እንዳላገተ በተደጋጋሚ እየነገረ ነበር። እንደዚህ አይነት ጸያፍ ነገርም እንደማይናገር እየተናገረ ነበር። መንግስትም ጭምር እየፈለግን ነው ነው የሚለው እንጂ የጠፉ ተማሪዎች አሉ አይደለም። ይሄ ነገር ካለ እያጣራን ነው ነው የሚለው። የደምቢዶሎ ዩኒቨርሲቲ ፕሬዝዳንቶችም ወይንም ደግሞ ኃላፊዎችም የጠፉብን ተማሪዎች የሉም ነው ሲሉ የነበሩት። ጠፉ የተባሉት ታዲያ ከየት መጥተው ነው? የሌለ ሰው ያልጠፋ ነገር እንዴት ይፈለጋል? ለምሳሌ ስልኬን ጣልኩ ብትለኝ አሁን አንተ ተፈተሹ ብትል እንፈተሻለን። ካልሰረቅነው ግን ከየትም መተን ልንሰጠ አንችልም። ግን አንተ እንድንጠረጠርና እንድንዋከብ ያንን ነገር ልታደርገው ትችላለህ። በደምቢዶሎ ተማሪዎች ታሪክም በደምቢዶሎ የአማራ ተማሪዎች ታግቷል የሚል ታሪክም ያ ነው የሆነው። ተጠቀመ የምንለው አካል ጥቅም ከመሰለው ከዛ በኋላ ምንድን ነው የተደረጉት? በአማራ ክልል ያሉ የኦሮሞ ተማሪዎች ስጋት ውስጥ እንዲሆኑ ነው የተደረጉት። በመጥረቢያ ተቀጥቅጠው እንዲገደሉ ነው የተደረጉት። ከፎቅ ተወርውረው እንዲገደሉ እንዲሞቱ ነው የተደረጉት።
የት?
እነ ደብረ ብርሃን ዩኒቨርሲቲ እና ደግሞ ደሴ ዩኒቨርሲቲ እና እዛ አካባቢ ያሉት ወሎ ዩኒቨርሲቲ አካባቢ።
ደብረ ማርቆስ የተደረጉ ልጆች አሉ።
አዎ።
ኦሮሞ ስለሆኑ።
ኦሮሞ ስለሆኑ፣ የኦሮሞ ተወላጅ ስለሆኑ፣ እዛ ክልል ውስጥ እየተማሩ ስለሆኑ እናንተ የእኛን ተማሪዎች አግታችኋል በሚል በተነገረ ፕሮፓጋንዳ፣ በተነገረ የትርክት ታሪክ፣ የትርክት ፈጠራ እዛ እንዲገደሉ ተደርገዋል።
አንዱ የመታሰሪ ምክንያትም እሱ ነበረ። አዲስ አበባ ዩኒቨርሲቲ እያለን የተማሪዎች ሞት ይብቃ፣ ተማሪዎቻችን ይመለሱ፣ ወደ ቤተሰቦቻቸው ይመለሱ፣ መንግስት መፍትሄ ይስጥ፣ እዛ መፍታት ከቻለ እሰየው፣ ካልሆነ ግን ይመለሱ። ለምሳሌ የኔ እህት ጎንደር መማር ስላልቻለች ጎንደር በተደጋጋሚ የአካባቢው ነዋሪዎች ከሚዲያ በሚሰሙት ዜና በሚነገራቸው የጥላቻ ንግግር ግቢ አጥር እንኳን ሰብሮ ገብተው የመደብደብ ጥቃት ያደርሱባቸው ነበር። የሞተም አለ፣ ሲሞቱም ነበር። ከዛ እንደምንም ብሎ ቤተሰብ እዛ እንዳይማሩ አደረጓቸው ማለት ነው። እዚህ የግል ትምህርት ቤት እንዲማሩ አደረጉ። በምን ምክንያት? መሰረቱ መጀመሪያ እዚህ የፈጠራ ወሬ ይወራል። ከዛ በኋላ ደግሞ የበቀል እርምጃ ከሌላ ቦታ እንዲወሰድ ይደረጋል።
የሁሉ ጥፋት የማን ነው ብለህ ታምናለህ? ህዝብ ጋር ነው ያለው ወይስ እንደናንተ አይነት የ social media አንቂዎቹ ጋር? እንደናንተ አይነት ስል ልክ ተጽዕኖ ፈጣሪዎች ማለት ነው። Social media አንቂዎች ጋር ነው ያለው ወይስ ህዝቡ ጋር ነው ያለ ብለህ ታምናለህ?
እንግዲህ አሁን እኔ YouTuber አይደለሁኝም። ፌስቡክ መክፈል አልጀመርም። ቲክቶክ ላይም ይሄ ነገር ከተጠናቀቀና ለዘብ ካለ በኋላ ነው የመጣሁት። የግሌን ብጠይቀኝና ሌሎች ብዙ ወጣቶችን ካየሃቸው የምናገኘው ጥቅም የለም። ይሄንን ነገር ከመቀስቀሳችን የኦሮሞ ማህበረሰብ ደግሞ በበቀል ተነሳስቶ አንገት ሲቆርጡ አይቶ ጨፍጭፎ ሲገድል ቪዲዮ ቀርጾ ይኸው ውለታችሁ የበቀል እርምጃ ወሰድን፣ ላደረጋችሁን መካሻ ሰጠን ምናምን ብሎ ሲያደርግም አላየንም። አድርጉም ብለንም አልተናገርንም። ሞቱ ይብቃ፣ የሚመለከተው አካል ጣልቃ ይግባ እያልን ነበር። በሌላ ጎን ግን ከወሰድናቸው በሬ ወለደ አይነት ትርክቶች ይተላለፋሉ። እንዳልኩ ነው፣ ያልሆነን ነገር ሆነ ብሎ ይዘግባሉ። ያኔ እዚህ የማይሆን ነገር ይሆናል ማለት ነው። ጥቃት እንዲቃጣ ይደረጋል። አንድ ሰው ኦሮሚያ ክልል ውስጥ ሞቶ ለምሳሌ ሻሸመኔ ላይ ተሰቀለ ሞተ ይባላል። ከዛ የሻሸመኔውን ሁሉ ሰው እንዲያስብ ተደርጎ ሌላ ቦታ እንደዛ እንዲደረግ ይደረጋል። ሸዋሮቢት ላይ ምንድን ነው የሆነው? ቁስለኞች ወደ ሆስፒታል በሚሄዱበት ጊዜ ነው ከአምቡላንስ ወርደው እንዲቀጠቀጡ ይኸው ስድስት ጋላ ገደለን ብሎ የሚፎክሩት የሚሸልሉት ማለት ነው። አይተሃል ብዬ ተስፋ አደርጋለሁ ቪዲዮዎችም ማለት ነው። ከዛ በኋላ FSR ላይ ከ FSR ም አውርደው ሲቀጠቅጡ ሲረሽኑ ጥይት እንዳይባክን ለነገ እንዲቀረን ብሎም ሲፎክሩና ሲሸልሉ አይተናቸዋል። አንድ እኔ ኦሮሚያ ክልል ውስጥ እንደዚህ ያን ነገር አልተደረገም፣ ቢደረግም ደግሞ ጀግንነት ነው ብዬ አልፖሰትኩትም፣ አልፖሰቱትም። አብዛኛው ደረቴን ነፍቼ ተኩራርቼ የምናገርበት በኦሮሞ ወጣት በኦሮሞ elite ኦች ጭፍጨፋን አከናውኑ፣ የመብት ጥያቄ ጠይቁ ነው እንጂ ትኩረታችሁን ስርዓት ላይና መንግስት ላይ አድርጉ ነው እንጂ ሌላኛ ጎረቤቶች ከጎረቤት የመጡትን የሌላ ብሔር አጥቁ የሚል አንድም ሰው አይቼ አላቅም። Elite ሆኖ ማለት ነው። የተናደዱ social media ላይ አብሶ ቲክቶክ ከመጣ በኋላ የሚናገሩ ሰዎች ሊኖሩ ይችላሉ። ያ ግን በ elite ደረጃ አይደለም። ይሄ በአማራ elite በምንላቸው ደረጃ የኦሮሞ elite ኦች እነ ጀዋር ምናምን ከወሰድካቸው እንደዚህ አይነት ነገር አያስፈልግም፣ ጦርነት አያስፈልግም፣ ሰላም ነው የሚያስፈልገው፣ ሀቅ ነው የሚያስፈልገው። እነ ዶክተር ገመቹን ብትወስዳቸው ሀቅ በሌለበት ሰላም ሊኖር አይችልም እና መጀመሪያ ሀቅና እውነት ሊሰፍን ይገባል ብለው ስለ ሰላም ሲሰብኩ ነው የምታየው። ጦርነት አያስፈልግም። ከሌሎች ሀገራትም ሆነ ከራሳችን ሕይወት ተሞክሮ ስንወስድ ጦርነት አያስፈልግም ብሎ ሲናገር እንጂ ግባና ታጠቅና power ን control አርግ፣ ሌሎች ዜጎች ላይ ደግሞ ሌሎች ብሔር ብሔረሰቦች ላይ ደግሞ አቅም ስትበልጣቸው አጥፋቸው፣ ደምስሳቸው፣ ሁሌ ሰላም ደህንነት እንዳይሰማቸው አድርጋቸው የሚል መፈክር ይዞ ሲወጡና አስተምሮ ሲያደርጉ አይቼም ሰምቼም አላውቅም።
ዩኒቨርሲቲ መቼ ነው የገባው?
2010።
2010። እዛ የኦሮሞ ባህልና ቋንቋ ክበብ
ባህልና ቋንቋ ክበብ ነበረ መጀመሪያ። ከ5 ዓመት በኋላ እንደገና መሰረትን። ምክንያቱም ተቋርጦ ነበረ፣ በኢህአዴግ ጊዜ እንዳይንቀሳቀስ ተደርጎ ነበረ። ከዛን petition ሰብስበን የግቢውን አስተዳደሮች አሳምነን formality ውን ሞልተን እንደገና መልሰን አቋቁመን ክበቡ ለተፈጠረለት ዓላማ እየተጠቀምን ነበር።
ምንድን ነው ዓላማው ክበቡ የተፈጠረበት?
ክበቡ ባህል፣ ቋንቋን፣ የኦሮሞን እሴት ታንጸባርቅበታለህ። ለምሳሌ በሳምንት አንድና ሁለት ቀን ትገናኝና የመዝናኛ ፕሮግራም ይኖራል። የክብር እንግዳዎችን ትጋብዛለህ። ከዛን ትምህርት ይሰጣሉ። መነቃቃት ይፈጠራል። እንደዚህ አይነት ነገሮች ለምሳሌ እነ ፕሮፌሰር ምህረቱ ሻንቆ ምናምን፣ እነ ለታ ቀነኢን፣ እነ ሴና ጅምጅሞን፣ እነ ዶክተር መኩሪያን፣ እነ ዶክተር ዘላለምን ጋብዘን ለተማሪዎች ተሞክሯቸውን እንዲያካፍሉና ስለ ኪነ ጥበብ የሆነ ግንዛቤ እንዲሰጡ፣ ስለ ቋንቋ እድገት ግንዛቤ እንዲሰጡ ፕሮግራሞችን እያስተባበርን እያስተናበርን ነበረ፣ እያዘጋጀን ነበረ፣ እየተማማርን ነበረ። ቲያትሮች እናዘጋጅና እዛ ላይ ወጣቶች perform እንዲያደርጉ፣ perform በተደረገው ፕሮግራም ደግሞ ሌሎች ተማሪዎች እንዲማሩ እድሎችን እያመቻችን ነበር እና ለቋንቋና ለባህሉ እድገት እንዲሁም ደግሞ የመረዳዳት ስሜትን ለመፍጠር ነው የተመሰረተው።
ከዛ ውጭ ለሆነ ዓላማ አልዋለም። ለምሳሌ ያህል የፖለቲካ እንቅስቃሴዎች
የፖለቲካ እንቅስቃሴዎች አልዋለም። እንደ ህዝብ፣ እንደ ኦሮሞ ተወላጆች ለመረዳዳት፣ ግንዛቤ ለመፍጠር እንዲሁም ደግሞ ጥናት ላይ እንዲያተኩሩ የመመካከር የአንድነት ስሜትን ለመፍጠር፣ ለምሳሌ እንደ ክበብ የባህል ትስስርን ለመፍጠር የሲዳማን ፊቼ ጨምበላላ ያከበርንበት ሂደት አለ። ከኦሮሞ እዚህም ፊንፊኔን በሚያከብሩበት ጊዜም ሐዋሳን በሚያከብሩበት ጊዜ ሄደን ያከበርንበት ፕሮግራም አለ። ባህልና ቋንቋ ማንነት ላይ ትኩረት ያደረገ።
አንድ ቀን የአዲስ አበባ ባላደራ የሚባል ድርጅት ነበር። እዛ ስብሰባ ላይ ተገኝተህ ነበር። ምንድን ነው የሆነው እስቲ በወቅቱ?
መግለጫ ይሰጡ ነበረ፣ በተደጋጋሚ ይሰጥ ነበረ። እኔ አቶ እስክንድር ነጋን ሳቃቸው ጋዜጠኛ እና ደግሞ ስርዓትን ሲቃወሙ ስለነበረ ሲታሰሩ እንደነበረ ነበር የማውቀው። ግን ልክ የኦሮሞ ባለስልጣናት ስልጣን ሲይዙ የሆነ ዓላማ ይዘው ተነሱ። ዓላማውም ደግሞ ኦሮሞ ፊንፊኔን እነሱ አዲስ አበባ ብሎ የሚጠሯትን እኛ ፊንፊኔ ብለን የምንጠራውን ከኦሮሞ ለመታደግ የሚል ዓላማ ይዘው ተነሱ። በተደጋጋሚ ያንን ነገር ይናገራሉ። የኦሮሞ ወጣቶች በቃና ከተሚቷን እየወረሩ ነው። ብዙ መስሪያ ቤቶች ብትሄዱ የምታገኙት አፋን ኦሮሞ ተናጋሪና ኦሮሞ ብቻ ነው እያሉ በጣም ስጋት ያደረባቸው መስለው መግለጫዎችን ይሰጡ ነበርና እንደ አጋጣሚ ጓደኞቼ ዛሬ እና እስቲ ሲሉኝ እንደ ሌላው ጊዜ መስሎኝ ሄጄ ሳገኛቸው ዛሬ ባላደራ ምክር ቤት የሚባል መግለጫ ይሰጣል ሲሉ እና ብዬ ስጠይቃቸው አይ ሄደን ብንከታተል ብለን ነው ሲሉ ሄደን መግለጫ በሚሰጥበት ቦታ ላይ ተገኘን። መግለጫው ሲሰጥ እኛ ቁጭ ብለን ጋዜጠኞች እየቀረጹ ጥያቄ እየጠየቁ ነበረ። በመሀል እኔ በግሌ ልታገሰው የማልችለው አይነት ነገሮችን ቅድም እንዳልኩ የአዲስ አበባ ከተማን ከኦሮሞ መታደግ የሚል ነገር፣ ብዙ የኦሮሞ ወጣቶች በቃ አዲስ አበባ እንዲገቡ እየተደረጉ ነው፣ ስራ በጣም እያገኙ ነው ምናምን የሚሉ አይነት ነገሮች ሲነሳ ኢትዮጵያዊ ነን ብሎ የሚያስቡ ከሆነ ኦሮሞን የት አድርገው ነው ይህንን ሀሳብ የሚያነሱት የሚል ጥያቄ በአእምሮ አደረና እጅ አውጥቼ ጥያቄ አለኝ መጠየቅ ይቻላል ወይ ስል ተደናበሩ፣ ተደናገጡ። ከዛን አዳራሹን ለቆ ወጡ። መግለጫ የሚሰጡበትን እንዳውም tripod ካሜራ ምናምን ሁላ ትተው ፈርተው ሸሽተው የወጡ ተማሪዎች ነበሩ። እኛ civilian ነበርን፣ ታጣቂዎች አልነበርንም፣ ተማሪዎች ነበርን። ውንጀላዎች ተደረጉ። ከዛን እኛ ተማሪዎች ነን ተረጋጉ ስንላቸው ነው መጥተው ካሜራቸውንም ይሄ የ production material ኣቸው ምናምን የወሰዱት። እሳቸው በዛ በጓሮ በር ነበረ፣ በጓሮ በር ወጡ። ለምን እዚህ እንደመጣችሁ ጥያቄ ብንጠይቃችሁ መልስ መስጠት ትችላላችሁ ወይ ብሎ በጠየቁን ጊዜ እንደዚህ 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 ብለን እንዴት ስለ ኢትዮጵያዊነት የሚያቀነቅን ሰው ኦሮሞን እንደተጠቀመ አድርጎ ልዩ ጥቅም እንዳገኘ አድርጎ ያወራል። የኦሮሞ መቀጠር እንዴት ብቻውን ጥቅም ሊሆን ይችላል? የትኛዋ አዲስ አበባ ናት ደግሞ ከኦሮሞ ውጪ ልትቆም የምትችለው? የትኛዋን ኦሮሞ ነው የትኛውን አዲስ አበባና ኢትዮጵያ ነው ከኦሮሞ መታደግ ትግሉ የሚሆነው? ለምን ጥላቻን ትሰብካላችሁ? ለምን የባለስልጣኖቹንስ ክብር ትነካላችሁ የሚል ጥያቄ ነው የጠየቅነው ብለን ለእነሱ መለስንላቸው። ይሄ በእንዲህ እንዳለ ግን እሳቸው ጥቃት ልናደርስ እንደሄድን፣ ኬሚካሎች፣ የስለታማ መሳሪያ ምናምን ይዘን እንደነበርን ነገር አድርገው ለሚዲያ ተናገሩ። የሚዲያ አካላት ደግሞ ሲጠይቁኝ ማስረጃዎችን አቀረብን። የታጠቅነው ነገር አልነበረም፣ ባዶ እጃችንን ነበርን። ብቸኛው እጃችን ላይ የነበረ ነገር ባንዲራ ነበረ። ባንዲራውም ቀይ፣ አረንጓዴ፣ ቢጫ፣ ቀይ በመሀሉ ኮከብ ያለው ነበረ። ምናልባት የልሙጥ ሀሳብ አራማጆች ስለሆኑ እንደ መሳሪያና እንደ አሲድ ኬሚካል የተመለከቱት ኮከቡ ስላለችበት ነው ብለን ሀሳቤን አቀረብኩኝ ማለት ነው። አቀረብን በሚዲያ። ከዛ በኋላ ነው እንግዲህ ቄሮን እንደ ጭራቅ በመሳል በሚደረግ ሂደት ውስጥ ኦብሳ እንዲታወቅ ያደረገውና አመሰግናለሁ ማለት እፈልጋለሁ አቶ እስክንድር ነጋን ይህንን የመታወቅ አጋጣሚ ስለሰጠኝ።
እዚሁ ጋር ላንሳ አቶ እስክንድር ያነሱትን ጥያቄ። በየቢሮ ስንሄድ የኦሮሞ ወጣቶች አሉ። ይህ ስህተት ነው እንዴ? አሉ አደል? አሁንም ብዙ ኦሮምኛ ተናጋሪዎች አሉ። አሁን በየቢሮ ስንሄድ እና ያንን እንዴት ታየዋለህ አንተስ?
ፍራቻ እንዳለ ነው የሚሰማኝ እንጂ እኔ የምማረው ሀገሬን ለማገልገል ነው። እኔ የምማረው ከድንቁርና ለመላቀቅ ነው። እኔ የምማረው ሌላው ዓለም በሚተገብረው መልኩ የዕለት ተዕለት ሕይወቴን ለመተግበር ለመኖር ነው አደለ? ከዛ ተማርኩኝ። ስማር ለመኖር ስራ ያስፈልገኛልና እሰራለሁኝ፣ CV ን አስገባለሁኝ፣ እወዳደራለሁኝ። ስወዳደር ከማንኛውም ብሔር ጋር ነው የምወዳደረው። ስለዚህ እንደ ወንጀል ያዩት እንግዲህ ያልለመዱት አይነት ነገር ወይንም ደግሞ መጀመሪያም ኦሮሞ civil servant ሆኖ በየቢሮ ሲኖር አማርኛ ብቻ ተናጋሪ ስለነበረ አሁን ቋንቋውን መናገር ስለጀመረ የተደናገጡ፣ የተደናበሩ እንዲሁም ደግሞ ኦሮሞ እዛው መቅረት አለበት። ለምሳሌ አዲስ አበባ ከተማ ዙሪያ ቢኖር እዛው መኖር አለበት እንጂ ወደ ከተማ መግባት የለበትም። ከቄለም ወለጋም የመጣው ወደዛው ተምሮ አዲስ አበባ ዩኒቨርሲቲ ተምሮ የተመረቀ ቢሆን ወደዛው መመለስ አለበት እንጂ እዚህ መስራት የለበትም የሚሉ አይነት ሀሳብ የሚያራምዱ ይመስለኛል። እንደኔ እንደኔ ግን ሰርቶ መኖር፣ የመኖሪያ ቦታ ማግኘት የዜግነት መብቴ ነው። መንግስት እንደ መንግስት፣ ሀገር እንደ ሀገር ይሄንን ነገር ልታቀርብልኝ ይገባል ብዬ የማምን ዜጋ እንደመሆኔ መጠን ለእነሱ ወንጀል መስሎ ታያቸው እንጂ ለእኔ ወንጀል አይደለም። የባህር ዳር ተወላጅ ወይ የጎንደር ተወላጅ ወይንም የደንበጫ ተወላጅ መጥቶ እዚህ ብቃቱ ካለው ቢሰራ እኔ አይከነክነኝም። መስራት እንዳለበት ብቻ እንዲሰራ ነው ከሱ የምፈልገው። ሌላውም ዜጋም ስርዓቱም ህገ መንግስቱም የሚፈልገው እንደዛ ነው ብዬ አስባለሁ። ግን ምን እንደነካቸው አላቅም። አቶ እስክንድር ነጋና የእሳቸው ተከታዮች አብዛኛዎቹ ይህንን ሀሳብ የሚቀበሉት አይመስልም። አልሆንላቸው ሲልም ነው መሰለኝ ኮብልለው ጫካ የገቡት የሸፈቱት። እኔ እንጃ እንግዲህ ያሳካላቸው እንደሆን አይሆንም የማውቀው ነገር የለም።
እንጂ በኦብሳ እይታ ለኦሮሞዎች ልዩ favor ተደርጎላቸው አዲስ አበባ አልገቡም።
አልገቡም። ሲጀመር ቦታው ተይዟል።
በምን?
መጀመሪያ በነበሩት የቀደምት ስርዓቶች favor በሰሩላቸው ሰዎች ተይዟል። ኪራይ ቤት ራሱ የማግኘት probability ያችን በጣም የጠበበ ከመሆኑ እዚህ ሰርተን ወደ ሸገር ከተማ ነው የምንገባው።
እንዴ፣ አንተ እኮ ባለ ጊዜ ከሚባሉት አንዱ ነህ። እና ሸገር ለምንድን ነው እና?
እንግዲህ እንዳልኩ ነው። ጀማሪ ምሩቅ እንደመሆኔ መጠን ያለኝ የፋይናንስ አቅም እዚህ ተከራይቼ የምኖርበት የቤት ኪራይ ምን ያህል እንደሆነ ታውቃለህ። ቤተሰብ መስርቻለሁ። ስቱዲዮ ወይንም አንድ ክፍል ውስጥ መኖር የማልችልበት ደረጃ ላይ ነው ያለሁት። ጀማሪ ወጣት እንደመሆኔ መጠን ከቤተሰቦች የወረስኩት ቤትና ንብረት ወይ ቀበሌ ቤት ወይንም የክራይ ቤቶች ቤት የግል ቤት እስካሌለ ድረስ ብወጣ ምንም የማይመስለኝ ዜጋ ነኝ። ምንም የማይመስለኝ ወጣት ነኝ።
ግን እኮ አንተ የምትታወቀው እንደውም ግማሹ ኦነግ ነው ነው የሚልህ፣ ግማሹ የብልጽግና ተከፋይ ነው ነው የሚልህ። የትኛው ነህ አንተ? አሁን ከምታወራልኝ ጋር ስላልተያዘልኝ ነው።
እንግዲህ አሁን ባለጊዜነትን ሁሉም አፋን ኦሮሞ የተናገረውን ሰው እንደ ባለጊዜ መመልከት፣ አፋን ኦሮሞ የተናገረ ሰው ብቻ አይደለም፣ ስሙ አያቱ እንኳን ቅድመ አያቱ እንኳን ተጠርቶ ወደ ኦሮሞ የሚገባ ከሆነ የአያቴ ስም ደቻሳ ወይ ድጉማ ከሆንኩኝ እንደ ባለጊዜ የምታይበት እንዳልጠቀም ወይ ደግሞ የተሻለ ስራ ሰርቼ ንብረት እንዳይኖረኝ የማሸማቀቂያ የሚደረግበት ስርዓት ነው ብዬ ነው የማስበው። ሁሉም ነው። እኔ ኦብሳ ሚዲያ ላይ ታውቄ ከሆኑ ባለስልጣናት ጋር ታይቼ አይደለም። ሁሉም የኦሮሞ ወጣት፣ ሁሉም የኦሮሞ ተወላጅ እንደ ባለጊዜነት የሚታይ፣ ግን ደግሞ አሁንም የዕለት ተዕለት ኑሮ ከባለፈው የባሰ፣ መውጣት መግባቱ ስጋት ውስጥ የሆነ፣ የሚሞትበት፣ የሚገደልበት፣ ከእስር ቤት የሚታሰርበት፣ ከእስር ቤት ወጥቶ የሚረሸንበት አይነት ጊዜ ውስጥ ነው እንጂ ያለ ነው። ከዛ የተሻለ ሁሉም ከደንቢዶሎና ከሞያሌ ከቡሌ ሆራ መጥቶ ፊንፊኔ ውስጥ ቤት ተሰጥቶት፣ ኮንዶሚኒየም ተከፋፍሎለት፣ የስራ እድል ተመቻችቶለት በተለየ ሁኔታ የሚኖር የለም። ጠንክሮ የሰራና በርትቶ የሰራ ደግሞ በማንኛውም ጊዜ በየትኛውም ቦታ መኖር ይችላል። ተዘዋውሮ የመኖር ነጻነትንም ደግሞ ህገ መንግስቱ ይሰጣል እና በዚህ አማካይነት ያላቸው አሉ። እኔ ለጊዜው የለኝም፣ ወደፊት ግን ብዙ ይኖረኛል ብዬ ተስፋ አደርጋለሁኝ። ምክንያቱም ብዙ የስራ ፕላኖችን እናወጣለን፣ እንቅስቃሴዎችን እናደርጋለን። እድሜም ገና ነው። ብዙ አጋዦች፣ ታላላቆች፣ እኩዮች፣ ታናናሾች ስላሉኝ የተሻለ ኦብሳ ነገ ይኖራል። ለዛሬው ግን afford ማድረግ ስለማልችል፣ እዚህ ያለውን የአፓርትመንት ክራይ ወይንም የኮንዶሚኒየም ክራይ፣ የቤት ክራይ afford ማድረግ ስለማልችል በትራንስፖርት ቡራዩ ብገባ፣ ሰበታ ብገባ፣ ፉሪ ብገባ፣ ምናልባት ከዛ ማለፍ ብዬ አይቻልም እንጂ ደብረ ብርሃን 50 ምናምን ኪሎ ሜትር ስለሆነ ተመላልሼ ብሰራም የማይሰማኝ ሰው ነኝ።
ለምን መሰለህ የምልህ፣ ከኢንጂነር ታከለ ጋር ልዩ ቀረቤታ ነበር። ስለዚህ እንደሚባለው እንደሰማነው ኦብሳ ልዩ ተጠቃሚ ነው። አዲስ አበባ ውስጥ ቤት ተሰጥቶታል። ስለዚህ ነው ይህንን ነው ማጥራት የፈለግኩት። እና ባላደራውንም ይከራከር የነበረው፣ አቶ እስክንድርንም ስብሰባ ላይ ሄዶ የረበሸው ኦብሳ ልዩ ጥቅም ስላገኘና ተጠቃሚ ስለነበረ ነው የተባለው።
የኦሮሞ ወጣት ስለተጠራ፣ የኦሮሞ ወጣት በልዩ ሁኔታ ተጠቅመዋል አሊያም ደግሞ እየወረረ ነው የሚለው ሀሳብ ሲነሳ እጄን አውጥቼ ጥያቄ ጠየቅኩኝ እንጂ ኢንጂነር ታከለ ይሄን አድርግልኝ፣ እኔ ላይ ያነጣጠረ ዘመቻ እየተደረገብኝ ነውና ጋሻ ሁነኝ ወይንም ደግሞ ከለላ ስጠኝ ብሎኝ አልነበረም ፕሮግራሙ ላይ የተሳተፍኩት። ቅድም እንዳልኩ ጓደኞቼ እንሂድ ስላሉኝ ብቻ ነው። ሌላም ቦታም አብረን ስለምንሄድ አብሬያቸው የሄድኩትና ያንን ጥያቄ ያነሳሁት። የተለየ ቀረቤታ የለኝም። እሳቸውን በሚዲያ አውቃቸዋለሁ። እሳቸው ደግሞ ቅድም እንዳልኩት በአዲስ አበባ ዩኒቨርሲቲ በሚደረግ ወይም በፊንፊኔ ዩኒቨርሲቲ በሚደረጉ እንቅስቃሴዎች ግንባር ቀደሙ እንደመሆኔ መጠንና ጥያቄዎች ይጠይቅ ነበር ብያለሁ። ለምሳሌ በአማራ ክልል ያሉ የኦሮሞ ተማሪዎች የደህንነት ስጋት ውስጥ፣ የህልውና ስጋት ውስጥ ስላሉ ወደ ሀገራቸው ይመለሱ ዘንድ ምንን ትጠብቃላችሁ የሚል ጥያቄዎችን ሳነሳ ነበረ። አንዳንድ ብልሹ አሰራሮች በዩኒቨርሲቲው ነበሩ። የተመረዘ ምግብ የምንበላበት፣ የተመረዘ ስል መርዝ የታከለበት ማለት ሳይሆን ጥራቱን ያልጠበቀ ምግብ የምንበላበት ጊዜ ስለነበረ እንደዚህ አይነት ነገሮች እንዲስተካከሉልን፣ በተቻለ አቅም የፕሬዚዳንቶቹ ምርጫ፣ የተማሪ ህብረት ምርጫ ፍትሐዊ ቢሆን፣ ግልጽ ቢሆን የተሻለ ነው የሚል ጥያቄዎችን ለማቅረብ የቦርድ አባላትን ጋብዘን ነበረ። የቦርድ አባላትም ወይዘሮ ሙፈሪያት ካሚልና ኢንጂነር ታከለ ተገኝተውልን ነበረ። በዛን ጊዜ በአካል ለመጀመሪያ ጊዜ የተገናኘ ነውም ያኔ ነው። ልዩም ትውውቅ የሚባል ነገር አይደለም። እንደ አንድ ሰው አደንቃቸዋለሁ፣ እወዳቸዋለሁ። እንደ ከንቲባነታቸው አውቃቸዋለሁ። ከዛ በተረፈ ግን እኔም አልጠየኳቸውም፣ እሳቸውም የተለየ ጥቅም አላደረጉልኝም። እሳቸው ብቻ ሳይሆን ስርዓቱንም አላንኳኳሁኝም፣ አልተከፈተልኝም። እስከ ዛሬ ያለው ነባራዊ ሁኔታ ያንን ይመስላል።
እሺ፣ አርቲስት ሃጫሉ ሁንዴሳ የተገደለ ቀን የት ነበርክ?
የተገደለ ጊዜ ቤት ነበርኩኝ። ከሞቱን ወይንም ደግሞ መገደሉን በሰማን ጊዜ ግን እሱ ወዳለበት ወይንም ደግሞ አካሉ ወዳለበት ቦታ ሄድን። እሱም ጳውሎስ ሆስፒታል ነበርና እዛ ነው ለመጨረሻ ጊዜ ሽኝት ያደረግንለት።
ከዛ በኋላ ግን ሚዲያ ላይ ትወጣ ነበር፣ የምታስተላልፈው ነገር ነበረ live ላይ፣ AMN ላይ ምናምን።
አዎ፣ እሱ ልክ እሱ ሞቶ በነጋታው social media ተዘጋ። Social media ብቻ ሳይሆን፣ ኢንተርኔት ብቻ ሳይሆን Data ራሱ እንዳይሰራ፣ normal network ራሱ ጭንቅንቅ ነበረ፣ እንዳይሰራ ተደርጎ ነበረ። ሜሴጆች ብቻ ነበረ በአብዛኛው ስንጠቀም የነበረው። እና ተዘግቶ በነበረበት ጊዜ እኔ ሃጫሉ ሁንዴሳ ሲገደል ሆስፒታል ነበርኩኝ። ሆስፒታል ሄደን ጓደኞቻችን፣ አብዛኛው የእሱ ጓደኞች የኔም ጓደኞች እንደመሆናቸው መጠን በቃ ነገ ጠዋት እንመጣለን ብለን ማታ ሌሊት 8 ሰዓት አካባቢ ወደ ቤት ገባን። ስንመለስ መንገዶች ሁሉ የተዘጋጉ ነበሩ። ሀገር ተበጥብጧል። ሰው ማመን ከብዶታል። መንግስት ለምን እንደዚህ እንዳደረገ አሊያም ደግሞ ያደረገው አካል ይጣራልን የሚሉ ጥያቄዎች ስለነበሩ ውዝግቦች ነበሩ። መንገድ ተዘጋግቶም ነበረ። ወደዛ ሄድን። አምቦ ቀብሩ ወደ አምቦ ነው ሲባል ወደ አምቦ ስናመራ አይ ተባለና ከአሸዋ ሜዳ ወደ ፊንፊኔ ሬሳው እንዲመለስ ተደረገ። በሚደረግበት ጊዜ በቃ እንዳልኩ data ሁሉ ስለጠፋ፣ ሁሉ ነገር ጭልምልም ስላለ፣ እኔ ደግሞ ሳልታሰር ታስሯል ተብዬ ስለተነገረና በዛ ወቅት እነ ጀዋር እና እነ በቀለ ገርባ ሌሎችም ሰዎች ሬሳውን መልሰው ከተማ ውስጥ ብጥብጥ ለማድረግ ተደርጓል ሲባል ያ እንዳልሆነ አቅ ስለነበረ በገባኝ ልክ ያ ልክ አይደለም ብዬ ኦኤምኤኖች ሲጠይቁኝ በቦታው ስለነበርክ እንዴት ነው ሲሉኝ ያን ነገር አስረዳሁኝ። አልታሰርኩኝም፣ የሆነው ነገር ይሄ ነው። በተቻለ አቅም ደግሞ ተረጋግተን ነገሮችን ብንወስን የተሻለ ነው የሚል ሀሳብ ደግሞ በራሴ social media live ገብቼ አጋርቻለሁኝ። Social media ቅድም እንዳልኩ ስላልነበረ አካውንቴን ለሌላ ሰው ሰጥቼ በስልክ ነበረ live የገባሁት እዛን ቀን።
ከዛ እንዴት ተያዝክ?
ያው የሰው ቤት በእንግድነት ነበርኩኝ። በዚህ በግርግር ምክንያት ወደ ቤት መሄድ አደጋ ሊኖረው ስለሚችል ስላሰብኩኝ ከሰው ቤት የአዲስ አበባ ፖሊስ መጥቶ ወሰደኝ እና ለኦሮሚያ ፖሊስ በአደራነት ሰጠኝ። በዛ ሂደት ውስጥ ነው የታሰርኩት። ስንታሰር ግን ልዩ እስራት ስለነበረ ቤተሰብ እንዳይገናኝ ተደርጎ፣ ምግብ እንደፈለግን እንዳናገኝ ተደርጎ፣ almost ፍሪጅ በለው የልጅ ኢያሱ ቤተ መንግስት የነበረ ቤት ውስጥ።
የት ማለት ነው?
6 ኪሎ የሚገኝ ቤት ውስጥ ታሰርን። ከኔ በፊትም የታሰሩት ሰዎች ህዝብ የሚወዳቸው የሚያከብራቸው እስካሁን ድረስ ከእስር ያልወጡ ሰዎች ስለነበሩ እነሱን እያየን እንጽናና ነበር እኛ ወጣቶቹ። ምክንያቱም የነርቭ በሽታ የነበረባቸው፣ የስኳር በሽታ የነበረባቸው፣ የስኳር ታማሚ፣ ደም ግፊት ምናምን የነበረባቸው ሰዎች ነበሩ። ታላላቅ ህዝብ ጀግና ነው የሚላቸው፣ የሚያምንባቸው፣ የሚወዳቸው ኮሎኔሎች ምናምን ሁላ እዛ ስለነበሩ እኛ ወጣቶቹ በእነሱ መታሰር እያዘንም ቢሆን እንጽናና ነበር።
ምን አልታሰርክ?
በተለያዩ እስር ቤቶች ቢሆንም ለ6 ወራት ከ2 ሳምንት በመጀመሪያ ዙር ታሰርንና ወጣን። ስንወጣ ሚዲያዎች ሲጠይቁኝ ያየሁትን እና የታዘብኩትን ነገር ስናገር የሰሙ የኦሮሚያ ፖሊስ ኮሚሽን ሰዎች ስልክ ምናምን ዶክመንቶች ምናምን እዛ ስለነበረኝ ልቀበል ስጡኝ ልላቸው ሲሄድ እንዳውም እንኳን በሰላም መጣ ብለው እንደገና ለእስራት ዳረጉኝ ማለት ነው።
ድጋሜ ስንት ታሰርክ?
2 ሳምንት ምናምን የታሰርኩት።
ከዛ በነጻ ተለቀቅ?
ያው መጀመሪያም ክስ ስላልነበረ ቆይ ስለተባልኩኝ ቆየሁኝና ወጣሁ።
ከጀዋር ጋር መቼ ተዋወቃችሁ?
ያው የቄሮ እንቅስቃሴ የነበረበት ወቅት ላይ የሚዲያ ራስ እሱ ስለነበረ መረጃዎችን መላክ ምናምን ስለነበረ ያው በቄሮ movement ጊዜ ይለያ ይለያል አቅም እዛኔ ከነ ዶክተር ብርሃኑ ሌንጂሶ፣ ሄኖክ ገቢሳ ጋር ምናምን ሁላ እናወራ ነበረ። ሀገር ቤት ከመጣ ደግሞ officially ቢሮ ሄጄ ነው በአካል የተዋወቅነው። ከዛ በፊት ግን በ social media ነው።
ጀዋር ተከበብኩ ያለ ቀን የት ነበርክ?
Dorm ነበርኩ። አዲስ አበባ ዩኒቨርሲቲ dorm ነበርኩኝ። ከዛን እንደ አጋጣሚ አልተኛም ነበር። እዛን ቀን ግን ተኛው።
የሆነች ወዳጄ ደወለችና ኦብሳ የት ነህ ምናምን ስትል እንደ አምቡላንስ ቀድሜ እደርሳለሁ መሰለኝ እንደዚህ አይነት ነገሮች ሲደረጉ እንዴት ከዚህ ትጠፋለህ የሚል አይነት ነገር ነው የጠየቀችኝ። ኦብሳ የት ነህ ስትለኝ ያው dorm ነኝ ስላት እንዲህ የሆነ እኮ ቶሎ ድረስ ስባል ለልጆች ነገርኩኝና ከልጆች ጋር ታክሲ ኮንትራት ይዘን ከ10 ምናምን ደቂቃ በኋላ ቤቱ ተገኘ ማለት ነው።
ሌሊት?
አዎ ሌሊት።
ስንት ሰዓት ላይ ማለት ነው?
እርግጠኛ አይደለሁኝም፣ ግን almost ከ5-6 ሰዓት በኋላ ነው እሱ ተከበብኩ ብሎ 10 ደቂቃ ባልሞላ ጊዜ ውስጥ ነው ቶሎ ወጣን። እንዲህ መድረስ አለብን ተባለንና የቄሮ መንፈስ ደግሞ ገራሚ ነው፣ በቃ ፈጥኖ ደራሽ ነው እና ተነሱ ስንባል መነሳት ካለብን ወይ እኔ እላቸዋለሁ ወይ እነሱ ይሉኛል። ቶሎ እንገኛለን። ተገኘን። ያለውን ድባብ እየተመለከትን ነበር።
Okay። ሌላው ባለፈው ኢትዮጵያ ኦርቶዶክስ ቤተ ክርስቲያን እና የኦሮሚያ ሲኖዶስ ተብሎ በተቋቋሙ መካከል በነበረው ብጥብጥ ወሊሶ ነበርክ። ምን ነበር የምትሰራው?
እንዳልኩ እኔ የኦሮሞ ባህልና ቋንቋ ክበብ ፕሬዚዳንት ነበርኩኝ በአዲስ አበባ ዩኒቨርሲቲ ወይም በፊንፊኔ ዩኒቨርሲቲ። የባህል ቋንቋ ነገር ይከነክነኛል፣ ለእድገቱም የምችለውን ያህል አበረክታለሁ ብዬ አስባለሁኝ። የትግላችን መጋመጃ ራሱ ወይንም ደግሞ መተሳሰሪያ ራሱ ቋንቋችንና ባህላችን ማንነታችን ራሱ ተሸክሞ የሚሄደው ባህላችንን ያቆየልን ብዬ የማስበው አሁን ላለንበት ደረጃ ያደረሰን ቋንቋችንና ባህላችን ነው ብዬ ስለማስብ ስለ ቋንቋና ስለ ባህል ሲነሳ እደርሳለሁኝ የትም ቦታ ቢሆን ወይንም ደግሞ ተሳታፊ እሆናለሁ ማለት ነውና በዛ ሂደት ውስጥ የመጀመሪያ የኦሮሚያ ቤተ ክህነት በቀሲስ በላይ የሚመራው ሲካሄድ ነበረ። በዛ social media ላይ እንጽፍ ነበረ። ያለንን አድናቆት ያለንን ፍቅር እንገልጽ ነበረ። በጉጉት እንጠብቅ ነበረ። ያ እሱ ከተቀዛቀዘ በኋላ ይሄኛው አዲስ በሲኖዶስ ውስጥ የኦሮሚያ አጠቃላይ በዋናው ሲኖዶስ በአንድ ፓትሪያርክ ውስጥ ስር ሌላ ሲኖዶስ ለመመስረት ወይንም ደግሞ የሚጠየቁ ጥያቄዎች ለምሳሌ የቤተ እምነቱ ትምህርት መስጫ ኮሌጆች በራስ ቋንቋ መገልገል፣ የሕዝቡን ባህልና ቋንቋ የሚችል የኦሮሞም የሌሎች ብሔር ብሔረሰቦችም የሚል ጥያቄ በአባ ሳዊሮስ ተመርቶ መጣ። ከዛን አዲስ የኤጲስቆጶሳት ሹመትም ተደረገ። የሚዲያ ሰው እንደመሆኔ መጠን የዜና ዘገባዎችን አደርግ ነበረ፣ ያለውን ሁኔታ እከታተል ነበረ። በዛ ሂደት ውስጥ ነው ስለማምንበት ወሊሶ ሲሄዱ ወሊሶ live እያስተላለፍኩኝ ነበር።
ለምን መሰለህ የጠየቅኩ፣ ኦብሳ የኦርቶዶክስ እምነት ተከታይ አይደለም። ትልቁ አነጋጋሪ የነበረው ነገር ያ ነው። ለምንስ እዛ ሄድክ? እና ከእንደገና ነገሮችን አጋጋሉ ከሚባሉትም ሰዎች አንዱ አንተ ነበርክ። እሱን ነው መጠየቅ የፈለኩት።
ስለ ቋንቋዬ ነው እያወሩ ያሉት፣ ስለ ባህሌ ነው እያወሩ ያሉት፣ ስለ ሕዝቤ ነው እያወሩ ያሉት። ስለ ሕዝቤና ስለ ቋንቋዬ ስለ ባህሌ ሳይሆን ደግሞ ሌሎች ብሔር ብሔረሰቦችም ጭምር ለምሳሌ እነ ሲዳማን ጨምሮ እነ ትግራይ ምናምን ሁላ ጨምሮ ነበረ። የኦሮሚያና ሌሎች ብሔር ብሔረሰቦች ተብሎ ነው ያለው፣ ሌሎች ብሔራትም ስላሉበት ማለት ነው ያልጠቀስኳቸው ጭምር። ስለዚህ ስለነሱ በእነሱ ቋንቋ የመሰበክ አጋጣሚ እየፈጠሩ ነው። እኔ ደግሞ አንድ ቋንቋ፣ አንድ ባህል፣ አንድ እምነት፣ አንድ ሀገር የሚል ነገር አይደለም የማራምደው ነገር። Diversity ሊኖረው ይገባል። የመብቶች ሊከበሩ ይገባል። በሃይማኖቱ ስም አንድ ቋንቋ ብቻ አንድ ባህል ብቻ የሚሰበክ ከሆነ እሱ ፍትሐዊ አይደለም ብዬ አምን ስለነበረ ነው። እንዳልኩ አባ ሳዊሮስ በሚንቀሳቀሱበት ቦታ ስንቀሳቀስ የነበረው። Social media ም ደግሞ active እንደመሆኔ መጠን ለእነሱ የሚዲያ coverage የሚሰጥ እንዳይሰጥ የተደረገበት ሁኔታ ስለነበረ፣ even ቤት ክራይ እንኳን እንዳይከራዩ የተደረገበት ሁኔታ ስለነበረ በግፊት ነው መጀመሪያ ከተከራዩበት ቤት ወሰን አካባቢ ከነበረ ቤት እንዲወጡ የተደረገው። ያንን ነገር ለሚዲያ የሚያቀርብላቸው ሰው የለም። እኔ በግል social media ላይ ሌሎችም ሚዲያዎች ቪዲዮ ከፈለጉ ለእነሱ እየለቀኩኝ ነበር። በአፋን ኦሮሞ ወይ ደግሞ በአማርኛ ስለዚህ ሰፊ ህዝብ የሚናገር ሚዲያ የለም። እና ደግሞ እኔም የራሴን አበርክቶ ላበርክት ብዬ ነው እዛም ስገኝ የነበረው።
እሺ፣ ምን እየሰራ ነው?
ለሆነ የግል ተቋም ህዝብ ግንኙነት ነኝ። ትልቅ ተቋም ስለሆነ የግል ተቋም ነው። ለዛ ህዝብ ግንኙነት ነኝ። እንዲሁም ደግሞ አሁን ስል እንደነበረው የሚዲያ ክፍተት አለብን። የ entertainment እና ሚዲያ ነክ ላይ ያሉብንን gap እኔና ጓደኞቼ ለመፍታት SG ወይንም ደግሞ የገዳ ድምጽ ሚዲያ።
SG abbreviation ኑ ሰገሌ ገዳ ማለት ነው።
ሰገሌ ገዳ ማለት ነው።
የገዳ ድምጽ።
የገዳ ድምጽ ማለት ነው። ገዳ ደግሞ ለኦሮሞ ሁሉ ነገሩ ነው። ሲያጣም ከዛ ነው ያጣው፣ ሲያገኝም ከሱ የሚያገኝ ነው ብለን እናስባለን፣ እናምናለን። በዛ አማካኝነት ሰገሌ ገዳ ብለን የ entertainment ሚዲያ አቋቁመን አንድ ሁለት እያለን ነው በወጣትነት አቅማችን።
የሆነ serial ድራማ እየቀረጻችሁ ነው?
አዎ፣ አሁን ሹሬ የሚባል አንድ እሱ አለ። እንደሱ አይነት ብዙ ይኖሩናል።
በምንድን ነው መምጣት ያሰባችሁት? ሰገሌ ገዳ ምን ይሆናል? በ social media ብቻ ወይስ?
ቀስ በቀስ እንቁላል በእግር ይሄዳል እንደሚባለው አሁን ያለንን አቅም ማዕከል ያደረገ production ኦችን እናዘጋጃለን፣ documentary ዎችን እንሰራለን፣ ግንዛቤ መፍጠሪያ የሆኑ መድረኮችን እያዘጋጀን ወደፊት ህዝቡን ሊያኮራ፣ ህዝቡን ግንዛቤ ሊፈጥር፣ ሊያዝናና የሚችል ሚዲያ እናቋቁማለን ብለን እናስባለን። በሳተላይትም ማንወጣበት ምክንያት የለም። አሁን ባለን አቅም ግን በዋናነት social media ላይ እንሰራለን። ዲጂታል የሆነውን ነገር እናከናውናለን ማለት ነው።
እንደ አንድ ኦሮሞ ወጣት ወይም ቄሮ ልጠይቅ፣ ስለ ወደፊቱ ሀገር ስለ ኢትዮጵያ ምን ይታያል? ምን የሚመጣ ይመስላል?
ያው እንዳደረግነው ነው። ሰከን ብለን ወይ ደግሞ ቀደምት ከኛ በፊት እንደ ወጣት ነው አይደለ የጠየከኝ? ታላላቆቻችን ቦታ ቢለቁልን ጥሩ ነው ብዬ አስባለሁ።
ማለት?
በ60ዎቹ ተሳትፎ ውስጥ የነበሩ ሰዎች ናቸው በዋናነት አሁን እየተሳተፉ ያሉት። በ60ዎቹ ባይሆንም በአብዛኛው ከባድመ በኋላ በፊት የነበሩ ሰዎች ናቸው እስካሁንም እየመሩ ያሉት። እኔና እኩዮቼ ግን ለዛ ነው።
ስለዚህ ለእኛ ለወጣቱ ይለቀቅልን።
ለወጣቱ ቦታ መሰጠት አለበት። ወጣቱን ካላሳተፈ፣ ይሄንን ትኩስ ኃይል ማዕከል ያደረገ ኃላፊነት ካልተሰጠው፣ ዝም ብሎ ጎልማሳዎቹ ብቻ የሚያራምዱት ኢኮኖሚያዊም ሆነ ፖለቲካዊ እንዲሁም ማህበራዊ የሆነች ሀገር ሙሉ ትሆናለች ብዬ አላስብም። ማድረግ ያሉብንን ነገሮች እነሱ እንደ አማካሪ ሆነው ለእኔና ለታላላቆቼ ላሉት ወጣቶች 40 ምናምን አመት ሆኖ ራሱ እኮ ወይ 30 ምናምን አመት ሆኖ አብዛኛውን ኃላፊነት ላይ አትመለከተውም፣ አታገኘው። ወይ ልምድ እየሰጡት አይደለም፣ ወይ ስልጣኑን እየሰጡት አይደለም። በስራ አጥነት፣ በግንዛቤ ማጣት፣ በዕለታዊ አጀንዳዎች busy እየተደረገ ነው ያለው እና ከዛ የተሻለ ወጣቱን ሊያሳትፍ የሚችሉ ነገሮችን እያደረጉ ቢሄዱ የነገዋ ኢትዮጵያ የተሻለ ይሆናል። አባባ ተስፋዬ ሲሉ እንደነበሩት የዛሬ አበባዎች የነገ ፍሬዎች እንደሚባለው ማለት ነው። የነገ ፍሬዎቹ ወደድንም ጠላንም እኛ ወጣቶቹ እንደመሆኑ መጠን የሚያዘናጉን ነገሮች ላይ ኢንቨስትመንቱ እንዲሰፋ ከማድረግ፣ እንዲበዛ ከማድረግ አንዳንዴም ለነገ ሀገር ተረካቢዎች እንደሆንን እያመኑና እያሳዩን ኑ እስቲ እንደዚህ አይነት ቦታ እኮ ለእናንተ ተገቢ ነው የሚሉ ነገሮች ቢደረጉ የተሻለ ይመስለኛል። አሁን እኔ ወጣቶች ምናምን ምናምን ቡድን ሆኖ አዛውንቶች ሲመሩት በጣም ያሳዝናል።
ምናልባት እኔ ያልጠየቅኩህ ቀረ የምትለው ነገር ካለ?
የለም። በዋናነት ቢደረግ የተሻለ ነው ብዬ የማስበው ነገር ቢኖር ሰብአዊነትን ማዕከል ያደረጉ፣ ሰብአዊነትን ሚዛን ላይ አስቀምጠን የምናደርጋቸውንም የማናደርጋቸውንም፣ ማድረግ ያለብንንም ነገር ማድረግ የሌለብንም ነገር በአማካዩ ብናደርግ የተሻለ ነው ብዬ አስባለሁ። ከግለኝነት ቢወጣ ወይ ደግሞ ከጀብደኝነት ቢወጣ፣ ነገን በኔ፣ ነገን ለሕዝቤ፣ ነገን ለሀገሬ እያሉ ዛሬ ላይ ሆኖ ስለ ነገ ጥሩ ነገሮችን መሰረት እየጣሉ መሄድ፣ አጉል ስሜታዊነትንና አጉል ግለኝነትን እየተተወ ቢኬድ የተሻለ ነው ብዬ አስባለሁ። የነገይቷም ኢትዮጵያ የሚመሰረተው እኛ ስንል ሀሳባችን እንጂ አካላችን ብቻ ይሆናል ብዬ ስለማላስብ ነው። አመሰግናለሁ ስለሰጠኝ እድል።
እኔም አመሰግናለሁ ኦብሳ። Thank you። ተመልካቾቻችን፣ የዛሬው ፕሮግራማችን ይህን ይመስል ነበር። በሚቀጥለው ሳምንት ከሌላ እንግዳ ጋር ጠብቃችኋለሁ። መልካም ጊዜ።